እንግዲህ በጉጉት ሲጠበቅ በጭንቀት ስትጨነቁ የነበራችሁ ሩታና አብርሽ እንግዲህ ከቤተሰብ ጋር ተቀላቅለዋል። ሀይሚና ሙቤ ደግሞ ፏ ብትንትንትን አድርገው ነው ተቀብለዋቸዋል። ሙቤ ማለት እንደዚህ ነው። ሌላ ደግሞ አዲስ ነገር እንግዲህ የፍቅር ዳር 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 ፍቅር ድንበሩ ላይ ይገኛሉ ሀይሚና ብሩኬ ማለት ነው። Wow ብያለሁ። ለማንኛቸውም ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ቻናል ተከታታዮች በመላው ዓለም የምትገኙ እንደ ሰዓት አቆጣጠራችሁ ሰላም ብያለሁ። ሰላማችሁን ብዝት ትርፍርፍ ይበልልኝ። እግዚአብሔር አምላክ የሀገራችን የኢትዮጵያ ጽኑ ሰላም ይመልስልን። እየሆነብን ያለው ነገር ከሀገራችን ያጥፋልን እላለሁ በቅድሚያ ማለት ነው። ዛሬ እንግዲህ በሁለት ነገር ነው የመጣሁትኝ። ይሄ ምንድነው? በአብርሽና በሩታ እንዲሁም ደግሞ በሀይሚና በብሩኬ ዙሪያ ማለት ነው። እንግዲህ ያው ሩታና አብርሽ ሰንበት በት ብሎ ነበረ። ከቤት ጠፋ ብሎ ለብቻቸው ጎጆ ቀለስ ቀለስለስ አድርገው መቀመጥ ከጀመሩ፣ ነገር ግን ያው ሙቤን ታውቁታላችሁ። ሙቤ እንግዲህ በጣም የዋህ፣ የሰው ደስታ የሚያስደስተው፣ ሰዎች ሲደሰቱ የሚያስደስት፣ ሲደሰቱ የሚደሰት፣ ሲከፉ የሚከፋ ልጅ ነው። ለማፈላለግም አዲስ አበባ ሄዶ ነበረ። ነገር ግን ወንድምየው የአብርሽ ወንድም ተመለስ እኔ ይዣቸው እመጣለሁ ባለው በቃሉ መሰረት አብርሽና ሩታ እንግዲህ ከእህትየው ጋር የፋና የና አብርሽ እህት ሆነው ቤተሰብን አሳምነው ነገሮች እናንተ በተደበቃችሁ እናንተ በቆያችሁ ቁጥር የባሰ ጥላ ኮበለለች ብሎ ወንድምየው የባሰ ነገር ነው የሚመጣው በማለት እሷ አሳምና ወደ ቤት ወደ ሀገራቸው ወደ ቡታጅራ ከሸገር በሰላም ገብተዋል። እንግዲህ ቤትም ደማቅ አቀባበል አድርገውላቸዋል ማለት ነው። በጣም ደስ ይላል አቀባበሉ እራሱ እና በጣም ነው ደስ የሚሉት። እግዚአብሔር ይመስገን። እንደ እውነት ሀይሚና ሙቤ ቤታቸውን ጭምር የቤት ኪራይም ቢሆን ምንም ማለት አይደለም። እንግዲህ የራሳቸው ቤት እስኪኖራቸው የራሳቸው ቤት እስኪገዙ ድረስ ያው ተከራይታችሁ ብራችሁን ከፍላችሁ እስከምትኖሩበት ድረስ ያው የእናንተ ቤት እንደራሳችን ቤት ነው ማለት ነው። ምክንያቱም ያ የተከራየነው ቤት የሰው ቢሆንም ብራችን ከፍለን እስከሆነ ድረስ የራሳችን ቤት ነውና ሶፋው ምናምኑ በጣም ነው የሚያምረው። በቃ አረታተብ በጣም ችለውበታል ሀይሚና ሙቤ ኬኩንም ለስላሳውንም ምንም ብቻ በአጠቃላይ በጣም ደስ የሚል አቀባበል በጣም በደማቅ ሁኔታ ተቀብለዋቸዋል። እነሱም በዚህ መልኩ እንደውም አልጠበቁም ነበረ እና እግዚአብሔር ይመስገን ነገሮች እንግዲህ ቀለል ይላሉ ብዬ አስባለሁ። ምክንያቱም በመደበቅ ወይም ደግሞ እነሱ ለብቻቸው በመሆን የሚያመጡት መፍትሄ የለም። የአብርሽ ማለት የሩታ ወንድምም እንግዲህ ፍቅር ከሁሉም ይበልጣል፣ ፍቅር ያሸንፋል፣ ፍቅር የራቀውን ያቀርባል፣ ፍቅር የተጣላን ያስታርቃል። ስለዚህ አሁን እናንተ ወደ ሀገራችሁ በሰላም ተመልሳችኋል። ሌላው እንግዲህ የሚጠበቅባችሁ ሩታን ብትሆኝ ተረጋግተሽ ወንድምሽን ማሳመን አለብሽ ብዬ አምናለሁ፣ እንደኔ ማለት ነው። ምክንያቱም ቤተሰብ ሲፈቅድ በጣም ደስ ይላል። ስለዚህ ለማንኛውም ስለተመለሳችሁ ወደ ቤተሰብ ቡታጅራ ስለገባችሁ በጣም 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 ደስ ብሎናል። እንኳን በሰላም ገባችሁ፣ እንኳን በሰላም መጣችሁ ብለን ተቀብለናል ማለት ነው። እንግዲህ ከዚህ በኋላ በአዳዲስ ነገር በአዳዲስ ስራ እንደሚመጡ ተስፋ አለን። እነሱም በአዳዲስ ነገር እንደሚመጡ በተደጋጋሚ ነግረውናል ማለት ነው። ስለዚህ ወደ ቻናሌ ተከታታዮች እኔንም subscribe እነሱንም subscribe እያደረጋችሁ አበረታቱኝ አበረታታችሁ ማለት ነው። ሌላው እንግዲህ ሀይሚና ብሩክ ያው በተደጋጋሚ በስራ ጉዳይ ነበር እስካሁን ድረስ ሲሰሩ የነበረው። አሁን ግን ይቺ ጉንፋን ፍቅርዬ ነገርዬ ፍቅር ነገር እየመጣጣችባቸው ይመስለኛል እና ሊጣመሩ ነው እንግዲህ ተጣምሯል ማለት ይቻላል ባጭሩ። እና ወደ ፍቅር ጠጋ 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 እያሉ ነው። ለማንኛውም ደስ ይላሉ። ብሩክም በጣም ቆንጆ እየረጋ ያለ ሳቂታ ጎበዝ ልጅ ነው። ሀይሚሻም እንደምታዩት እንግዲህ በ prank አንደኛ ቁጥር አንድ prank ኳ ለየት ያለ ማለት ነው። እና prank ትችላለች። ያው በቀደም አይታችኋል prank አድርጋ ከዛ ከመንገድ ገብቼ ምናምን ብሎ እሱ ደግሞ አጸፋውን መልሶላት ነበረ። ዞሮ ዞሮ ያው ልጆቹ እየተፈላለጉ ነው። ከዚህ በላይ እንግዲህ እግዚአብሔር አምላክ በበለጠ እናንተ በምትፈልጉት መንገድ ያጣምራችሁ መልካም ምኞቴ ነው።
መልካም ምኞቴ ነው። በጣም ደስ የሚሉ ብሩኬ በጣም የምወደው ባሮክ ነው የሚሉት ባጭሩ ሲጠራ ሲቆላመጥ ባሮክዬ እና ሀይሚሻ እንዳታመልጥ ጠበቅ ጠበቅ በቅ አድርጋችሁ እንግዲህ ያው ነው አብሮ የሚሰራ ከስራ አልፎ ወደ ፍቅር ሲቀየር ደስ ይላል። ምክንያቱም በበለጠ ስለምትተዋወቁ፣ በበለጠ አብራችሁ ስለምትውሉ፣ አብራችሁ ስለምትሰሩ ፍቅርን ለመቀበል ወይ ደግሞ ፍቅርን ለመስጠት ያን ያክል አትቸገሩ ማለት ነው። ስለዚህ በቅርቡ እናንተም ደግሞ ቀለበት አድርጋችሁ ሽማግሌ ልካችሁ ተጋብታችሁ ማየት እንፈልጋለን ማለት ነው። አስተያየት እኔ ገና ከመጀመሪያውም ገና ስትሽኮረመሚ ሀይሚሻም እንዲሁም ደግሞ አንተም አስተያየትክ አላማረኝም ነበር። ለማንኛውም ይመቻችሁ፣ ደስ ይለናል። ደስታችሁ የእናንተ ደስታ የእኛም ደስታ ነውና በጣም ደስ ይላል። ለማንኛውም እስኪ እናያለን፣ እንጠብቃለን። እኛም ለመዳር ዝግጁ ነን፣ እናንተም ለመጋባት ተዘጋጁልን ብቻ ማለት ነው። ሁላችሁም ይመቻችሁ። ለዚህ ቻናል ደግሞ አዲስ የሆናችሁ አይከፈልበትም፣ subscribe፣ like እያደረጋችሁ አበረታቱኝ። Like comment ስትጽፉ ደግሞ like የማታደርጉ like አድርጉ፣ አይከፈልበትም ከምር ማለት ነው እና like አድርጉ። ቤተሰቡ ሀሳብ አስተያየት፣ ይሄን አድርግ ይሄን አስተካክል የምትሉት ነገር ካለም የማስተካከለው ነገር ካለም በ comment አሳውቁኝ፣ እመልሳለሁ። የምታበረታቱ ሁላችሁንም ደግሞ እጅግ እጅግ አድርጌ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ።